ሰላም የ 90s Review ተከታዮቻችን፣ እንዴት ናችሁ? ዛሬ በአዲስ የአልበም ቅኝት መጥተናል። ዛሬ በቅኝት ፕሮግራማችን የምናየው የጎሳዬና የአሌክስ ኢቫንጋዲ አልበም ነው። ይሄ የጎሳዬ ተስፋዬና የአለማየሁ ሂርጶ ኢቫንጋዲ አልበም በ90ዎቹ ውስጥ ከወጡት ኮከብ ከሆኑ አልበሞች ውስጥ ከሚጠቀሱት ውስጥ አንዱ ነው። በዚህ አልበም ላይ የኤልያስ መልካ፣ የአለማየሁ ደመቀ፣ የቢኒያማር አህመድ ጥምረት ድንቅ ሆኖ የወጣበት ድንቅ አልበም ነው። አልበሙ በ90ዎቹ ይውጣ እንጂ እስካሁን ድረስ ካሁንም በኋላ የሚሰማ ኮከብ የሆነ አልበም ነው። ዛሬ በአልበም ውስጥ ያሉትን ሙዚቃዎች እንቃኛለን። አብራችሁን ቆዩ። በዚህ በኢቫንጋዲ አልበም 13 ሙዚቃዎች ተካተዋል። ምን ልናገር፣ መጓዜ ነው፣ ባይተዋር፣ ኢቫንጋዲ፣ ያስብሻል፣ ልጅነት፣ ዋ፣ ቻው ቻው፣ ዴስዴሞና፣ እሱ ያለ ቀን፣ እጹብ፣ ጌታ ያውቃልና ባንተ መመካት የሚሉ ሙዚቃዎች ናቸው። እነዚህ ሙዚቃዎች አለማየሁ ሂርጶና ጎሳዬ ተስፋዬ ተጫውተዋቸዋል። ዛሬ ሙዚቃዎቹን አንድ ባንድ ቅኝት እናደርጋለን። ወደ ቅኝት እንሄዳለን። አብራችሁን ቆዩ። በመጀመሪያ የምናየው ዋ የሚለው ሙዚቃ ነው። ግጥሙን አለማየሁ ደመቀና ጎሳዬ ተስፋዬ የሰሩት ሲሆን ዜማውን ከአብርሃም አፈወርቂ የተወሰደ ነው። ዋ የሚለው ሙዚቃ እንደዚህ ይላል በግጥሙ፦ በፍቅር አምላክ ስማጸን ስለምንሽ ኑሬ፣ ስንቱን ቻልኩት እኔማ በማይችለው ጎኔ እያለ መጎዳቱን እያሳየ ነው። በትዕግስት መጠበቁን፣ በትዕግስት ለፍቅር ሲል መስዋዕት ማድረጉን የሚናገር ልዩ የሆነ ምርጥ ሙዚቃ ነው። በመቀጠል የምናየው መጓዜ ነው የሚለው ሙዚቃ ነው። መጓዜ ነውን ዜማውን የሰራ አለማየሁ ደመቀና ማርክ ሚስሌሽን ከውጭ ሀገር የተወሰደ ነው። ግጥሙ ደግሞ የአለማየሁ ደመቀ ነው። መጓዜ ነው በግጥሙ እንደዚህ ይላል። ውበትሽ አስመክቶሽ አመልሽ ካላማረ፣ ንትርክ ንጭንጩ ውሎ አድሮ ከከረረ እያለ በውበቷ እየተመካች በፍቅረኛዋ ላይ የምታደርገውን ነገር እየተቃወመ ያለ አፍቃሪ ነው ማለት ነው። በመሀልም እንደዚህ ይላል። በፍቅር እያመንኩሽ ስልሽ አከላቴ፣ ባዘን ከለወጥሽው የፍቅር እምነቴ፣ ዛሬ እንደምላውጣው ጸጸቱን ከአንጀቴ ያለ ነው። እሱ ለሰጠው ፍቅር የተቀበለውን ምላሽ ለጠበቀው አይደለምና በዛ በጣም ማዘኑ፣ በጣም ጸጸት ውስጥ መግባቱን የሚያሳይ የጸጸትም የቁጭትም ሀሳብ ያለበት ድንቅ ሙዚቃ ነው። በመቀጠል የምናየው ኢቫንጋዲን ነው። ኢቫንጋዲን የሰራው ታዋቂ የዜማ ደራሲ አበበ ብርሃኔ ሲሆን ግጥሙን ደግሞ የጻፈው መሰለ ጌታሁን ነው። በዚህ ሙዚቃ በግጥሙ እንደዚህ ይላል። ከአድማስ ወዲያ ማዶ ቡስካ በስተጀርባ፣ እግር ጥሎኝ ባያት ፍቅሯ ልቤ ገባ፣ በራቁት ደረታ ተበድቦ ጡቷ፣ እጁ ወደ ላይ ብሎ ማረከኝ ውበቷ እያለ እዛው ቦታ ላይ ሆነን እንዲሰማን ተደርጎ በቅንብሩ ነፍሱን ይማረውና ታዋቂው የሙዚቃ አቀናባሪ ኤልያስ መልካ በሚገርም ሁኔታ አድርጎ እዛው ቦታ ላይ ሆነን እንዲሰማን ከሚያደርጉ ሙዚቃዎች አንዱ ኢቫንጋዲ የተሰኘው ሙዚቃ ነው። በመቀጠል የምናየው ልጅነትን ነው። ልጅነት የሚለውን ሙዚቃ ዜማውን የደረሰው አለማየሁ ደመቀ ሲሆን ግጥሙንም ራሱ አለማየሁ ደመቀ ነው። ይሄ ሙዚቃ ልጅነታችንን ከሚያስታውሰን፣ ልጅነታችንን ወደኋላ በምናብ ከምናይባቸው ድንቅ ከሆኑ ሙዚቃዎች ውስጥ አንዱ የሆነው ሙዚቃ ነው። በግጥሙም እንደዚህ ይላል። ያኔ ልጅ እያለን ሆነሽ ጎረቤቴ፣ ከቤትሽ አልጠፋም አጠፊም ከቤቴ፣ ክፉ ደግ አናውቅም የልጅነት ነገር፣ ተቃቅፈን በአንድ አልጋ እንተኛ ነበረ እያለ የሚተርክ ልዩ የሆነ ሙዚቃ ነው። ይህንንም የልጅነት ትዝታችንን በምልሰት እንድናይ የሚያደርገን፣ ልጅነታችንን ስናስብ ሁሌ ከፊታችን ድቅን ከሚሉ ሙዚቃዎች ውስጥ አንዱ ነው። የዜማና የግጥሙ አካሄዱ ዘመን የማይሽረው አድርጎ የተሰራ ድንቅ የሆነ ሙዚቃ ነው። በመቀጠል የምናየው ምን ልናገር የሚለውን የጎሳዬ ተስፋዬ ሙዚቃ ሲሆን ይህንን ዜማውን የሰራልን ቢንያሚር አህመድ ነው። ግጥሙ የራሱ የቢንያሚር አህመድ ነው። የሙዚቃ arrangement ኡ ከአገባቡ ጀምሮ የሚገርም አድርጎ ነው የተሰራው። ታዋቂው የሙዚቃ አቀናባሪ ኤልያስ መልካ ነፍሱን ይማረውና በግጥሙም እንደዚህ ይላል። ምናለ ቀርበሽ ብትረጂው ጉዳይ፣ አልጣሽ አልችለውም እኔ ብቻዬን፣ ለእኔማ እሺ ወይም እምቢ መልስ ነው ንገሪኝ ኧረ እባክሽ ፍቅሬ ልሞት ነው እያለ መልሷን የሚጠብቅ አፍቃሪ፣ ካሁን ካሁን ትነግረኛለች እያለ በመጠበቅ ላይ ያለ አፍቃሪ መስሎ የሚናገር ድንቅ ሙዚቃ ነው። በመቀጠል የምናየው እጹብ የሚለው ነው። እጹብ ዜማውን የደረሰው አለማየሁ ደመቀ ሲሆን ግጥሙም የራሱ የአለማየሁ ደመቀ ነው።
እጹብ የሚለው ሙዚቃ ውስጥ ካሉት ግጥሞች ውስጥ ማረፊያ ቤት ማጣቱን ማን በነገረሽ አይኔ ባንቺ ናፍቆት ስብሰለሰል ታምሜያለሁ ስሚኝ እኔ እያለ በፍቅር መጎዳቱን እያስታመመ የሚናገር አፍቃሪ ነው። በመሀልም እንደዚህ ይላል፣ የኔ ማር ወለላ አልመኝም ካንቺ ሌላ፣ እጹብ ልጅ ነሽ አንቺ መቼም የማትሰለቺ እያለ እሷን በማወደስ እሷ ጋር ያለውን ፍቅር በደንብ በጥልቀት እየተናገረ ያለ አፍቃሪ ነው። በመቀጠል የምንመለከተው ቻው ቻው የሚለው ሙዚቃ ነው። ቻው ቻው የዜማው ደራሲ ቢንያምር አህመድ ሲሆን ግጥሙም የራሱ የቢንያምር አህመድ ነው። ይህ ሙዚቃ ፍቅሩን ለመሸኘት አቅም ያጣ አፍቃሪ፣ መለያየት የከበደው አፍቃሪና በጣም በተስፋ መበርታትን ያልቻለ አፍቃሪ የሚያሳይ ሙዚቃ ነው። ይሄ በዚህ ሙዚቃም ላይ ስለ ቦሌ ጎዳና በትዝታ እያነሳ ስለ ቦሌ ጎዳና እንድናስብ የሚያደርገን እዛው ቦታ ላይ ሆነን በስዕላዊ ሁኔታ እየሳል ነው እዛው ቦታ ላይ እንዳለን አድርጎ ከሚያስታውሱ ሙዚቃዎች አንዱ ነው። በግጥሙ እንደዚህ ይላል፣ የቦሌው ጎዳና ሽር የምንልበት እኔን መልሶኛል አንቺን ሸኝቼበት፣ አንገቴ ስር ገብተሽ ባነባሽ እንባ ትዝታሽን ጥለሽ ወጣሽ ከአዲስ አበባ ያለ የፍቅሩን መለየት የፍቅሩን መሸኘት በእንደዚህ በዜማ አድርጎ እየተናገረ የሚቀጥል ሙዚቃ ነው። በመቀጠል የምናየው ዴዝዴሞና የሚለው ሙዚቃ ነው። ዴዝዴሞና የዜማው ደራሲ ደረጀ ተክሉ ሲሆን ግጥሙ ደግሞ ታዋቂው የግጥም ደራሲ መሰለ ጌታሁን የሰራው። ይህ ሙዚቃ የዴዝዴሞናን ታሪክ አስታኮ በጥሩ ሁኔታ በሙዚቃዊ ሁኔታ ተከሽኖ የቀረበ ድንቅ ሙዚቃ ሲሆን በግጥሙ እንደዚህ ይላል፣ ገና አሁን ገና ቆጨኝ አሁን ገና እንደ ዴዝዴሞና ታማኝ ነበርሽና ነይልኝ እንደገና እያለ በጸጸት በቁጭት እንድትመጣለት እንደገና እየተማጸናት ነው። ጥፋቴንም አውቄያለሁ እያለ ከእጁ ካመለጠችው በኋላ እድል እንድትሰጠው እየተማጸነ ያለ አፍቃሪ ነው። ነይ እንደገና እያለ። በመቀጠል የምናየው ባይተዋር የሚለው ሙዚቃ ነው። ባይተዋርን ዜማውን የደረሰው አለማየሁ ደመቀ ሲሆን ግጥሙም የራሱ የአለማየሁ ደመቀ ነው። በዚህ ሙዚቃ ላይ ፍቅሩ የተለየችው አፍቃሪ በባይተዋርነት በሆደ ባሻነት እየተሰቃየ በናፍቆት እየተንገላታ ከአቅም በላይ እንደሆነበት እያስረዳ የሚሄድ ሙዚቃ ነው። እንዲህም ይላል፣ ባይተዋር ሆኛለሁ ሆደ ባሻ ከጭንቅ የሚያወጣኝ አጣሁ መሸሻ፣ እምባ ብቻ ነው የኔስ ጓደኛ የማይለየኝ ሲመሽ ስተኛ እያለ ፍቅሩን ብቸኝነቱን ባይተዋር መሆኑን በጣም በስስት በናፍቆት እያስረዳ ያለ የአፍቃሪን ገጸ ባህሪ የሚወክል ድንቅ የሆነ ሙዚቃ ነው። በመቀጠል የምናየው ያስብሻል የሚለው ሙዚቃ ነው። ያስብሻልን በዜማ የሰሩት አለማየሁ ደመቀና ጉሴ ሲሆኑ በግጥም ደግሞ አለማየሁ ደመቀና ራሱ ጉሴ ተስፋዬን የሰሩት። እንዲህም ይላል ያስብሻል፣ ብቻዬ ከቤቴ ቁጭ ብዬ ባስታወስኩሽ ቁጥር አንቺ የሌለሽበት ስትጠበኝ ምድር ይላል። በትዝታ በናፍቆት የነጎደ አፍቃሪ ብቻዬን ካላንቺ ነገሮች ከባድ ሆኖብኛል እያለ የሚያስረዳበት ሙዚቃዊ የሆነ አንዱ ባህሪ ነው። ይህም በትዝታ በናፍቆት ሁሌ እሷን እያሰበ እየተንገላታ ያለ አፍቃሪ ነው። በመቀጠል የምናየው ጌታ ያውቃል የሚለው ሙዚቃ ነው። ጌታ ያውቃል የሚለውን ዜማውን የደረሰው ታመነ መኮንን ሲሆን ግጥሙን ደግሞ መሰለ ጌታሁን ነው ደረሰው። ይህም ዜማ እንደዚህ ይላል። በመከፋት በሐዘን በተስፋ መቁረጥ ስላለች ሴት ፈጣሪ ያውቃል አትዘኝ እያለ የሚያጽናናበት ሲሆን ሙዚቃው ለበጎ ነው፣ ሁሉም ለበጎ ነው እያለ ተስፋን የሚሰጥ ሙዚቃ ነው። እንደዚህም ይላል በግጥሙ፣ ስላንቺ ናፍቀሻል መሰለኝ እኔስ ምን ላድርግሽ ቸገረኝ፣ አታቀርቅሪ ቀን ያልፋል ሀሳብ ለሌላ ይተርፋል እያለ በሀሳብ መንጎድ በመጨነቅ ምንም የሚመጣ ነገር የለም እና እግዚአብሔር ነገሮችን ሲያስተካክል ነው የሚስተካከለው እያለ የማበርታት ተስፋን የመስጠት ባህሪ ያለው ድንቅ ሙዚቃ ነው። እንግዲህ ተከታዮቻችን ዛሬ ይህን የኢቫንጋዲ አልበም በእንደዚህ መልኩ ቃኝተነዋል። Share፣ like፣ subscribe እንድታደርጉ እንጠይቃለን። በሌላ ጊዜ በአዲስ የአልበም ቅኝት እንመጣለን። የምትፈልጉትን አልበም Review እንድናደርግላችሁ በ comment ማሳወቅ ትችላላችሁ። በመጨረሻም ይህን የመሰለ አልበም ለሰጣችሁን ከድምፃውያኖቹ ጀምሮ ጎሳዬ ተስፋዬና አለማየሁ ኢርቆ፣ እንዲሁም በግጥምና በዜማው ለተሳተፋችሁ አለማየሁ ደመቀ፣ ቢንያምር አህመድ፣ መሰለ ጌታሁን፣ ደረጀ ተክሉ፣ ታመነ መኮንን ከልብ ከልብ እናመሰግናለን። ሙዚቃው እንደዚህ ደግሞ አምሮ ለጆሮ እንዲደርስ ስላደረገው የሙዚቃው ሊቁ ኤልያስ መልካ ነፍሱን በአጸደ ገነት ያኑርልን። ከልብ ከልብ እናመሰግናለን። አልበም ስለሰጣችሁን፣ ዘጠናዎቹን እንዲያምሩልን ካደረጉ ሙዚቃዎች ውስጥ አንዱ ነውና አሁንም መሰማት ላይ ያለ ሙዚቃ ነውና ከልብ እናመሰግናለን። ውድ ተከታዮቻችን share፣ like፣ subscribe እንድታደርጉ እንጠይቃለን። ለዛሬ ጨርሰናል።